بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. أما بعد፣ ውድ የቻናል ቤተሰቦች السلام عليكم ورحمة الله وبركاته። እንደሚታወቀው የቁርአን ትምህርት በሚል ብዙ ርዕሶችን ወይም ደግሞ ብዙ ክፍሎችን ስንከታተል ቆይተናል። ዛሬም ኢንሻአላህ በክፍል 41 ሱረቱል ዓዲያት ይዤላችሁ መጥቻለሁ። አብራችሁ እንደምትቆዩ ተስፋ አድርጋለሁ። በነገራችን ላይ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን ወይም ደግሞ የቀዩዋ ምልክት መጫናችሁን አትርሱ። ቪዲዮን like አድርጉት፣ ለወዳጅ ዘመዶ ሊደርስ ይህ ነገር ለብዙ ተደራሽነቱ እንዲሰፋ share አድርጉት። እንግዲህ comment ላይ እንደ አጋጣሚ ሆኖ comment ን ሳነብ ብዙ ጊዜ ተመሳሳይ የሆነ comment አለ። ቁርአን እየገባኝ አይደለም የሚል comment አለ። ያንን comment ለዛ መፍትሄ የሚሆነው ወደኋላ መለስ ብላችሁ ብዙ ቪዲዮዎች ወይም ደግሞ ወደ ክፍል 1 ተመልሳችሁ ከዛ ጀምራችሁ ማየት አለባችሁ። እንደዛ ካልሆነ ዛሬው መታችሁ ዛሬ የምታዩት ከሆነ፣ ለምሳሌ ክፍል 41 ዛሬ እንደለቀኩኝ ዛሬ ክፍል 41 ካያችሁ ድንግር ሊላችሁ ይችላል። ስለዚህ ወደኋላ መለስ ብላችሁ ብዙ ትምህርቶች አልፋችኋል። እነሱን ከተከታተላችሁ ከሁሉም ጋር ትስተካከላላችሁ፣ አንድ ትሆናላችሁ። ቁርአንን መረዳት ትችላላችሁ ባጭሩ በዚህ ቻናል። አሁንም ደግሜ የምነግራችሁ subscribe ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ትምህርታችን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والعاديات ضبحا فالموريات قدحا فالمغيرات صبحا فأثرن به نقعا فوسطن به جمعا.
አሁን በቀራሁላችሁ መሰረት እንግዲህ በውጥጥ እናየዋለን። እንጀምር። بسم الله الرحمن الرحيم። ዋው ፈትሓ ናት እዚህ ጋር። ዋው ፈትሓ ከሆነች ያው በአማርኛ ነው የምጽፍላችሁ አዲስ ስለሆናችሁ ያው በአማርኛ እየጻፍኩኝ እንዴት እንደሚነበብ ለእናንተም እንዲገራ ዘንድ ማለት ነው። ለምሳሌ ዋው ፈትሓ ዋ ላም ስኩን ወል ዓይን ፈትሓ ዓ ወልዓ አሊፍ መድ ወልዓ ዳል ከስራ ዲ ወልዓዲ ብል ምናልባት ግር ሊላችሁ ይችላል አዲስ ጀማሪው ስለሆናችሁ። ስለዚህ በአማርኛ እየጻፍኩላችሁ እንዲገራላችሁ ዘንድ ነው እንጂ በአማርኛ መጻፉ አያስፈልግም ነበር። በእርግጥ ዋው ፈትሓ ናት እዚህ ጋር። ዋው ፈትሓ ስትሆን ዋ የሚል ድምፅ ይሰጠናል። ዋ። ላም ስኩን ስትሆን ላም ስኩን ስትሆን ለ የሚል ድምፅ ይሰጠናል። ወል እንላለን። ወል። ዓይን ፈትሓ ስትሆን ዓ ዓ አ ሳይሆን ዓ ወልዓ። አሊፍ መዳለች ወይም ደግሞ የፈትሓ መሳቢያ ከመጣች ደግሞ ዓ ያልነውን ዓ ብለን ሳብ ታደርገናለች፣ እንድንስብ ታደርገናለች። እቺ አሊፍ ሁሌም እንደዚህ ይሆናል። እዚህ ጋም ገና ትመጣለች። ይኸው ፈትሓ ነው ከጀርባ ያለው አሊፍ መጣለች። ይሄም ይሳባል ማለት ነው። ስለዚህ እቺ ነገር እንስባታለን። ዓ ወልዓ። ዳል ከስራ ስትሆን ዲ የሚል ድምፅ ይሰጠናል። ወልዓዲ ወልዓዲ። ያ ፈትሓ ስትሆን ያ ያ ወልዓዲያ። እንደ ዓይን አሁንም አሊፍ አለች። ዓይንን የሳበችው አሊፍ ያእንም ልስብ መታለች ከፈትሓ ፊት ለፊት ማለት ነው። ስለዚህ ያ ሳይሆን ያ ነው የምንለው። ያ ወልዓዲያ ወልዓዲያ። ታ ከስራ ናት እዚህ ጋር የምትመለከቷት። ታ ከስራ ከሆነች ደግሞ ቲ የሚል ድምፅ ይሰጠናል። ወልዓዲያቲ ያም ይሳባል፣ ዓም ይሳባል። ወልዓዲያቲ። ዳድ ፈትሓ ነው እዚህ ጋር። ዳድ ፈትሓ ከሆነች ደግሞ ዳ ዳ። ይሄ ዳ ነው። ይሄ ዳ፣ ይሄ ዳ ዳ ይለያያል። ዳድ ፈትሓ ዳ። ባ ስኩን ሲሆን የዚህን ድምፅ ይሰጠናል። ضብ ضብ። ሓ ፈትሓተይን ነው እዚህ ጋር። ضብሐን ሐን ነው የሚለው። ሐን ከሆነ ደግሞ ضብሐን ضብሐን። በነገራችን ላይ ፈትሐቴን ከመጣ መጨረሻ ላይ በስኩን አይደለም የሚቆመው፣ በፈትሓ ነው የሚቀራው። በፈትሓ ብቻ፣ በፈትሐቴን ሳይሆን በፈትሓ ነው የምናቆመው ማለት ነው። እንዴት ነው የምናቆመው? ማቆሚያ ላይ መጨረሻ ላይ ضብሓ ሓ ብለን ነው የምናቆመው። ضብሓ ወልዓዲያቲ ضብሓ። ግን ሌሎች ቢሆኑ በስኩን ነው ብያቸዋለሁ። ከዚህም በፊትም ፈትሐቴና ያው አሊፍ መጨረሻ ላይ ሲመጣ ብያቸዋለሁ። እሱም ማሳያቸዋለሁ በሂደት ምናልባት ስንመጣበት። ስለዚህ ፈትሐቴን ከሆነ መጨረሻ ላይ የመጣው እችን አሊፍ እንጠቀምና አንዷን ፈትሓ እንጥላትና ልክ እንደዚህ ضብሓ ብለን ነው የምናቆመው። ስናቆም ማለት ነው። ማቆም ስንፈልግ እንደዛ ነው። ضብሕ ብለን አይደለም የምናቆመው። ضብሕ ብለን ካቆምን ተሳስተናል፣ ተሳስተናል። ስለዚህ እንዳትሳሳቱ ፈትሐተይን ላይ ضبሓ፣ والعاديات ضبحا እንደዚህ ነው የማቆመው። ወደ ሁለተኛው አያ እንለፍ። ይህ እንግዲህ የሁለተኛው አያ ነው። فالموريات قدحا የሁለተኛው አያ ይህን ይመስላል። መጨረሻ ላይ ልክ እንደ መጀመሪያው አያ ፈትሐተይን መጥቷል። እንዴት እንደሚቀራም እንመጣበታለን። ፋ ፈትሓ ነው እዚህ ጋር። ፋ ፈትሓ ከሆነ ደግሞ ፋ የሚል ድምፅ ይሰጠናል። ፋ። ላም ስኩን ከሆነች ደግሞ ፈል ፈል ፈል። ሚም ደማ ናት። ሚም ደማ ከሆነች ምን ድምፅ ትሰጠናለች? ፈልሙ ሙ የሚል ድምፅ ይሰጠናል። እዚህ ጋር የምትመለከቱት ዋው የደማ መሳቢያ መታለች። ስለዚህ ሚም ትሳባለች። ፈልሙ ፈልሙ። ራ ከስራ ናት። ራ ከስራ ከሆነች ደግሞ ሪ የሚል ድምፅ ይሰጠናል። ፈልሙሪ፣ ፈልሙሪ ሳይሆን ፈልሙ፣ ሚምን ሳብ አድርገን ፈልሙሪ። ያ ፈትሓ ነው። ያ የሚል ድምፅ ይሰጠናል። ያ ፈልሙሪያ። አሊፍ አለች የፈትሓ መሳቢያ። ፈልሙሪያ ብለን እችን ያ ትስባለች ማለት ነው። ፈልሙሪያ። ታ ከስራ ናት። ታ ከስራ ከሆነች መጨረሻ ላይ ቲ የሚል ድምፅ ይሰጠናል። ፈልሙሪያቲ ያም ይሳባል፣ ሚምም በደማ ይሳባል። ፈልሙሪያቲ። ቃፍ ፈትሓ ነው። እዚህ ጋር የምትመለከቱት ቃ የሚል ድምፅ ይሰጠናል። ቃ። ዳል ስኩን ከሆነ ደግሞ ዳል ስኩን ከሆነ ድ የሚል ድምፅ ይሰጠናል። ቀድ ቀድ። ሓ ፈትሐተይን ነው። ቀድሕ በስኩን፣ ሓ በስኩን አይደለም የሚቆም። ልክ እንደ ቅድሙ ፈትሓ አድርገነው አሊፍን ተጠቅመን በአሊፍ ይችን ፈትሓ በአሊፍ ስበን እንደዛ ነው የምናቆመው። ቀድሐ ለምሳሌ ይችን ባንስባት ቀድሐ ብቻ ነው የሚሆነው። ግን ደግሞ እችን አሊፍ መጠቀም አለብን። መሳቢያ ናታ፣ የፈትሓ መሳቢያ ስለሆነች ቀድሓ እንደዚህ ነው የምናቆመው። ቀድሐን ብለን አይደለም የምናቆመው። ስለዚህ ይህን ነገር
فالموريات قدحا
ባጭሩ እንደዚህ እናነባለን። በጣም ቀላል ነው። በስነ ስርዓት ከተከታተላችሁ በጣም ቀላል ነው። እሺ ወደ ሶስተኛው።
فالمغيرات صبحا።
ብዙ ስህተት እዚህ ጋር ይገኛል። ብዙ ሰዎች ሲቀሩ ይሄን ነገር ፈልሙጊ የሚለውን ፈልሙጊራት እያሉ እቺ ሚም ይስባሉ። እናንተ ደግሞ ዛሬ በውጥጥ ስትቀሩ ይሄ እንደማይሳብ ካወቃችሁ ከሌሎቹ ጋር መሳሳት አትችሉም ማለት ነው። ስለዚህ እንዴት እንደሚቀረብ አንዳንድ ያለን። ፋ ፈትሓ ነው። ፋ ፈትሓ ከሆነ ፋ የሚል ድምፅ ይሰጠናል። ላም ስኩን ናት። ላም ስኩን ስትሆን የዚህን ድምፅ ትሰጠናል። ፈል እንላለን። ፈል ሚም ደማ ናት። ሙ ፈልሙ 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 ብለን ከሳብን ዋው እዚህ ጋር አለ ማለት ነው፣ የደማ መሳቢያ። ስለዚህ የደማ መሳቢያ እዚህ ጋር ስለማይገኝ ይሄ መሳቢያ አያስፈልገውም። ብዙ ሰዎችን ብንመለከት ብናስተውል ፈልሙጊራት እያሉ በጣም ይስቡታል ይሄን ነገር ብዙ ብዙ ጊዜ ማለት ነው። ያ ስህተት እናንተም ላይ እንዳይፈጠር እፈልጋለሁ። ገይን ከስራ ናት። ገይን ከስራ ከሆነች ደግሞ ጊ ፈልሙጊ። ያ መሳቢያ አለች። ያ መሳቢያ ናት፣ ፈትሓ አይደለችም። የራ ናት እቺ ፈትሓ። ስለዚህ እቺ ያ የዚች መሳቢያ ስለሆነች እችን ገይን ሳብ እናደርጋታለን። ፈልሙጊ ፈልሙጊ ፈልሙጊ። ራ ፈትሓ ነው። ራ የሚል ድምፅ ጠናል። ደግሞ የፈትሓ መሳቢያ አሊፍ ስለመጣች ምን እናደርጋታለን? እችን ራ ያልናት ራ እናደርገዋለን። ፈልሙጊራ ገይንም ይሳባል፣ ራም ይሳባል። ገይን በከስራ ይሳባል፣ ይኸው ያ አላት። ራ ደግሞ በፈትሓ ይሳባል፣ ይኸው አሊፍ አለው። ታ ከስራ ናት መጨረሻ ላይ ቲ። ፈልሙጊራቲ አራራኩት። በእርግጥ እስኪ ቆይ ላቀራርብላቸው። ፈልሙጊራቲ ፈልሙጊራቲ። ሳድ ደማ ነው እዚህ ጋር ሱ የሚል ድምፅ ይሰጠናል። ሱ። ባ ስኩን ነው፣ ብ የሚል ድምፅ ይሰጠናል። ሱብ ሱብ። ሓ ፈትሐተይን ነው እዚህ ጋር፣ አፍወን ጂም አይደለም። ሓ ፈትሐተይን ሲሆን ልክ እንደ ቅድሞ ሓ ብለን ነው የምናቆመው። ሱብሓ ሱብሐን ብለን አይደለም። ሱብሓ ፈልሙጊራቲ ሱብሓ። ባጭሩ እንደዚህ ነው። ፈልሙጊራት እንዳትሉ፣ ፈልሙ ካላችሁ ትክክል አይደለም። አሁንም ሶስተኛው አያ ነው። ወደ አራተኛው እንለፍ። የአራተኛው አያ ምን ይላል? እስኪ እናነበው ባጭሩ።
فأثرن به نقعا فأثرن به نقعا።
ይህን ይመስላል። እስኪ በአንዳንድ ደግሞ እናንብበው። ፋ ፈትሓ ነው እዚህ ጋር አሁንም ትክክል መሆኑን ይኸው ፋ ይኸው
አሊፍ ወይም ደግሞ ሀምዛ ፈትሓ ነው። አ የሚል ድምፅ ይሰጠናል። ፈትሓ ከሆነች ፋ እንላለን። ፋ ፋ ፈትሓ ነው። ፋ የሚል ድምፅ ይሰጠናል። ሳ ሳይሆን ፋ። ፈአሰ ፈአሰ። ራ ስኩን ስትሆን ር ፈአሰር። ኑን ፈትሓ ናት እና የሚል ድምፅ ስለሚሰጠን ፈአሰርና ፈአሰርነ። ሳ አይደለም፣ ፈአሰርነ ካልን ትክክል አይደለም። ፈአሰርነ ፋ ናት እቺ። ባ ከስራ ነው እዚህ ጋር ቢ የሚል ድምፅ ይሰጠናል። ፈአሰርነ ቢ። ሀ ከስራ ናት ሂ ሂ እንላለን። አፍወን ቢሂ ቢሂ እንላለን። እዚህ ጋር ደግሞ ያ አለች። ያ ሰጊራ ትባላለች ነገር ትንሿ ያ ማለት ነው። ልክ ዋው ሰጊራ ልክ እንደዚህ እንደምትመጣው ያ ሰጊራም እንደዚህ ትመጣለች። ያ እንደዚህ አይደለም የምትመጣው ብዙ ጊዜ ሰጊራ ስትሆን ማለት ነው። በዚህ መልኩ ሳይሆን በዚህ ነው የምትመጣው። ስለዚህ ያ ሰጊራ ለምንድን ነው የመጣችው? የችን ከስራ ለመሳብ ነው የመጣችው። ከጀርባዋ ከስራ ስለሆነ ያ ሁሌ ከጀርባዋ ከስራ ከመጣ እንደዚህ መሳቢያ ነው ማለት ነው። ሀ ያልነውን ሂ ያልናትን ትንሽ ሳብ እናደርጋታለን። ፈአተርነ ቢሂ ሀ እንሳብ እናደርጋታለን። ትስባለች ማለት ነው። ኑን ፈትሓ ናት እዚህ ጋር ና የሚል ድምፅ ይሰጠናል። ና ፈአተርነ ቢሂ ና። ቃ ስኩን ቅ የሚል ድምፅ ይሰጠናል። ነቅ ነቅ። ዓይን እዚህ ጋር የምትመለከቱት ፈትሐተይን ነው። ስለዚህ ነቅዓን ሳይሆን ዓይን ፈትሐተይን ከሆነ ዓን የሚል ድምፅ ይሰጠናል። በእርግጥ አስሉ ማለት ነው። ግን ደግሞ እዚህ ማቆሚያ ስለሆነ የመጨረሻ አያ ላይ ወይም ደግሞ ማቆሚያ ላይ ድምፃችንን የምናቋርጥበት ቦታ ስለመጣ ነቅዓ ልክ ሱብሓ እንዳልነው ነቅዓ ብለን ይህንን እናቆማለን። ይችንም አንዷን ፈትሓ አጥፍተን እቺ በዚች ፈትሓ ተጠቅመን እቺን ፈትሓ ደግሞ በዚች አሊፍ ስበናት በዛ አይነት መልኩ የምናቆመው ነቅዓ ዓ ሳብ እናደርገዋለን ማለት ነው። ነቅዓ ፈአተርነ ቢሂ ነቅዓ። ባጭሩ እንደዚህ እናነባለን። ወደ መጨረሻው አያ እንለፍ። እሺ የዛሬ ክፍላችን የመጨረሻው አያ ነው። ይሄ አምስተኛ አያ፣ ያው ስድስትም ይቀራል፣ የተቀሩትን ሌላ ጊዜ እንጨርሳለን ብዬ ነው። ፋ ፈትሓ ነው እዚህ ጋር የምትመለከቱት። ፋ ፈትሓ ከሆነች ፋ የሚል ድምፅ ይሰጠናል። ፋ። እሺ ዋው ፈትሓ ከሆነች ደግሞ አሁንም ልክ ፋ እንዳልነው ዋው ፈትሓ ስትሆን ዋ የሚል ድምፅ ይሰጠናል። ፋዋ ፋዋ። ሲን ፈትሓ ከሆነች ሳ የሚል ድምፅ ይሰጠናል። ፋዋሳ ፋዋሳ። ጣ ስኩን ጣ ስኩን ስትሆን ጥ ይኸው ፋዋሳጥ ፋዋሳጥ። ኑን ፈትሓ ናት እና የሚል ድምፅ ይሰጠናል። ፋዋሳጥና ፋዋሳጥና። ፋ ፈትሓ ፋ ዋ ፈትሓ ዋ ፋዋ ሲን ፈትሓ ሳ ፋዋሰ ጣ ስኩን ፋዋሳጥ ኑን ፈትሓ ና ፋዋሰጥና። ባ ከስራ ናት እዚህ ጋር ቢ ቢ። ሀ ከስራ ናት ሂ የሚል ድምፅ ይሰጠናል። ቢሂ። እዚህ ጋር ያ ሰጊራ አለች እንደ ቅድሙ ቢሂ ብለን ሳብ እናድርጋታለን። ሀ ፈወሰጥነ ቢሂ። ጂም ፈትሓ ናት ጃ ጃ። ሚም ስኩን ስትሆን ም የሚል ድምፅ ይሰጠናል። አንድ ላይ ጀም ጀም ጀም። ዓይን ፈትሐተይን ናት እዚህ ጋር ልክ እንደ ቅድሙ ነቅዓ እንዳልነው አሁንም እዚህ ጋር ዓይን ፈትሐተይን ስለሆነች ዓ ብለን እናቆማታለን። ጀምዓ ጀምዓ ሳይሆን ጀምዓ። ፈወሰጥነ ቢሂ ጀምዓ። ባጭሩ እንደዚህ እናነባለን።